ሰላም ሰላም ውድ የቻናል ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንኳን ለቅድስት አርሴማ ዓመታዊ የንግስ በዓል በሰላም አደረሳችሁ አደረሰን። ዛሬ ይዤላችሁ የቀረብኩት መስከረም 29 የሚከበረውን የሰማዕቷ የቅድስት አርሴማን ታሪክ ስንክሳር ይሆናል ማለት ነው። እናንተም ቪዲዮውን እስከ መጨረሻው በመከታተል ሀሳብ አስተያየታችሁን እንድትሰጡኝ ይጋብዛችኋለሁ። ለቻናል አዲስ የሆናችሁ ደግሞ like፣ subscribe በማድረግ የቻናል ቤተሰቦች እንድትሆኑ እጠይቃችኋለሁ። እንድትከታተሉኝ እጠይቃችኋለሁ። ስለምትከታተሉኝም ስለምትከተሉኝም ከልብ አመሰግናለሁ። ቪዲዮውን እስከ መጨረሻው እንድትከታተሉ እየጋበዝኩ ወደ ዛሬው ታሪክ አመራለሁ ማለት ነው። መልካም ጊዜ።
መስከረም 29 ቅድስት አርሴማ ሰማዕት። በዚህች ዕለት ሰማዕቷ ቅድስት አርሴማ በሰማዕትነት ያረፈበት ዕለት ነው። የቅድስት አርሴማ እናት አትኖሲያ፣ አባቷ ደግሞ ቅዱስ ቴዎድሮስ ይባላሉ። ልጅ በማጣት ለረጅም ዘመናት ታለቅስ ነበርና በኋላም እግዚአብሔር ልመናዋን ሰማትና በጥር 6 ቀን ይህች ቅድስት አርሴማ ተወለደች። ቅድስት አርሴማ 15 ዓመት ሲሆናት ወላጆቿ ሊያጋቧት አሰቡ። እርሷ ግን ይህን አልወደደችምና በድንግልና ገዳም ገብታ በተጋድሎ መኖር ጀመረች። እናታችን ቅድስት አርሴማ በምን እንመስላታለን? እርሷ በአድማስ ላይ የተቀመጠ እንደሚበራ ዕንቁ ናትና ክብሯ ብዙ ነው። መድኃኒታችን ኢየሱስ ክርስቶስ በወንጌል እንዳለው በተራራ ላይ ያለች ከተማ ልትሰወር አይቻላትምና የሰማዕቷ ሕይወት በፊታችን እንደ ብርሃን ተገልጦ ይታያል። ቅድስት አርሴማ ይህ ቀረሽ የማይሏት ውብ ናት። ቅድስት አርሴማ ድንግል ናት። ቅድስት አርሴማ ባህታዊ ናት። ይህች ቅድስት ኃያል ሰማዕት ናት። ይህስ እንደምን ነው ቢሉ አበው በትውፊት እንደነገሩን ቅዱስ ጎርጎርዮስ የታላቋ ሰማዕት ቅድስት አርሴማ ታላቅ ወንድም ነው። በዜና ሰማዕታት ተጽፎ እንደሚገኘው በዚያ የመከራ ዘመን ቅዱስ ጎርጎርዮስ ሶስት ኃላፊነቶች ነበሩት። አንደኛው ቅድስት አርሴማን ጨምሮ ደናግሉን ማጽናት፣ ሁለተኛው ትምህርተ ቤተ ክርስቲያንን በሚገባ ማጥናት እና ሶስተኛው ደግሞ የሚመጣውን መከራ ለመቀበል ራሱን ማዘጋጀት ነበሩ። ቅዱሱ ሶስቱንም ኃላፊነቶች በሚገባ በመወጣቱ ከራሱ አልፎ ለሌሎቹ አርአያ መሆን ቻለ። ይህች ንጽሕት አርበኛ ቅድስት አርሴማ አጽንቶ የደናግሉ መሪ አደረጋት። መከራው በጣም ገፍቶ እስከመጣበት ጊዜ ድረስ በአንድ የደናግል ገዳም ውስጥ ሆነው ይጸልዩ፣ ይጾሙ፣ ገዳማዊ ስራንም ያከናውኑ ነበር። በኋላ ግን ማኅበረ ሰይጣን ዲዮቅልጥያኖስ ድንግሏን ቅድስት አርሴማን በመልኳ ተማርኮ ካላገባሁ በማለት ቅዱስ ጎርጎርዮስ ድንግሏን አርሴማን ጨምሮ 127 ክርስቲያኖችን ይዞ ወደ አርማንያ ተሰደደ። በአርማንያም በአንድ ገዳም ውስጥ ተደብቀው በጾምና በጸሎት ለጥቂት ጊዜ ቆዩ። ነገር ግን ረሃብ መጣ። የሚላስ የሚቀመስ ነገር በአካባቢው ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ ለመውጣት ተገደደ። በዚያም በድርጣድስ ቤተ መንግሥት ውስጥ በባርነት ተቀጠረ። በሚያገኛት ገንዘብም ወገኖችን ይረዳ ነበር። መከራው ግን አልለቀቃቸውም ነበር። እርጉም ዲዮቅልጥያኖስ ቅዱሳኑ ወደ አርማንያ መሄዳቸውን ስለሰማ ይዞ እንዲልክለት ድርጣድስን ላከው። ድርጣድስ ግን ቅድስት አርሴማን ባያት ጊዜ ከውበቷ የተነሳ መታገስ ባለመቻሉ ካላገባውሽ አላት። ድንግሊቱ ግን እኔ የክርስቶስ ሙሽራ ነኝ፣ አይሆንም አለችው። ሊያስፈራራት ሞከረ። ዓይኗ እያየ ደናግሉን ጨፈጨፋቸው። አልሳካል ቢለው በአደባባይ በግድ ሊያገባት ቢሞክር እጁን ጠምዝዛ በሰው ሁሉ ፊት መሬት ላይ ጣለችው። እጅግ ስላፈረ አስገረፋት፣ አሰቃያት፣ ዓይኗንም አወጣ። በመጨረሻም አንገቷን አስቆርጦ ከሰማዕቱ ጋር ተራራ ላይ ጣላት። ከዚህ ሁሉ በኋላ ድርጣድስና ባለሟሎቹ ለአደን በሄዱበት እርኩስ መንፈስ ወደ አውሬነት ቀየራቸው። የንጉሡ አውሬ እንስሳ መሆን በአርማንያ ታላቅ ድንጋጤን ፈጠረ። የንጉሡ እህት ስታለቅስ በራእይ ለእመ ያዕረግዎሙ ለጎርጎርዮስ አልብክሙ ድኒን፣ ጎርጎርዮስን ከተቀበረበት ካላወጣችሁ አትድኑም አላቸው። ወዲያውም ቆፍረው አወጡት። ቅዱሱ እንደወጣ እረፍትን አልፈለገም። ለ15 ዓመታት ቀባሪ አጥቶ የተበተነውን የቅድስት አርሴማንና የሰማዕታቱን አጽም ሰብስቦ በክብር አኖረው። ድርጣድስና ባለሟሎቹም ወደ በረሃ ሂዶ ፈወሳቸው። የሰማዕቷ ቅድስት አርሴማ አጽም በ14ኛው መቶ ክፍለ ዘመን ከሌሎች ሰማዕታት አጽም ጋር ወደ ሀገራችን እንደመጣ አባቶቻችን በትውፊት ነግረውናል። በኢትዮጵያም በወሎ ሲሪንቃ ቅድስት አርሴማ፣ በባህር ዳር ደግሞ በጣና ደሴት ደቅ አርሴማ ታላቅ ገዳም አላት። መስከረም 29 በታላቅ ድምቀት ንግሷ ይከበራል። በዚህች ዕለት ከሰማዕቷ ቅድስት አርሴማ ጋር የመንፈስ እናቷን ቅድስት አጋታን እናስባታለን። ይህች እናት እመምኔት ስትሆን ቅድስት አርሴማን ታስተምራት፣ ታጸናት፣ ከጎኗም ትቆምላት ነበር። ረሃቧን፣ ጥሟን፣ ስደቷን፣ መከራዋንም ሁሉ አብራት ተሳትፋለች። በፍጻሜውም አብራት ተሰይፋለች። ከሰማዕቷ ከቅድስት አርሴማና ከሰማዕታት ረድኤት በረከትን ያሳትፈን፣ አሜን።